በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን ሊቀ ካህናት ምሳሌ እንግዳ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እንደምን ዋላችሁ? ከምስጋናው ይልቅ ጫጫታ ነው የሚሰማኝ እዛ ጋር። እስቲ እንድገመው። እንደምን ዋላችሁ? እንደምን አመሻችሁ? እንደምን አረፈዳችሁ ነው። አልመሸም። ቢመሽም ችግር የለውም አይደል? እንደ ሕፃናቱ ስንዘምር እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ወገፋዒ ከመ ትንሥቶ ለጸላኢ ወለገፋዒ። ዛሬ እስቲ ምን እንደተሰማችሁ፣ ሕፃናቱ አውደ ምሕረቱን ሞልተው ጠቧቸው። ለመቁጠር ሞክሬ ነበር፣ መቁጠር አቃተኝ። መቼም ልጆቻችንን አትቁጠርብን የሚል ሰው የለም አይደለም? ከደስታዬ የተነሳ ነው። አውደ ምሕረቱ እስኪጠባቸው ድረስ ልጆቻችን በሆሳዕና ዕለት እንደተደረገው ለንጉሡ ሲዘምሩ መስማት እርግጠኛ ነኝ ብዙ ቦታ ለአገልግሎት ሄጃለሁ North America፣ እንደ መንበረ ብርሃን ቅድስት ማርያም ካቴድራል ሕፃናት አውደ ምሕረቱን መልተው የሚዘምሩባት ቤተክርስቲያን ግን የለችም። የኔ ስለሆነ አይደለም፣ ሰው ለራሱ ያደላል፣ ግን እውነት ነው፣ እውነት ነው። ሕፃናቱ ሆሳዕና በአርያም እያሉ እልል ሲሉ መስማት ማንንም ያስደስታል። በኢየሩሳሌም እንዲህ ነው የሆነው። በትህትና የመጣው ንጉሡ ክርስቶስ በዛሬው ቀን ክርስቶስነቱ ተመሰከረ፣ ንጉስነቱ ታወጀ። ከ5 ቀን በኋላ ደግሞ ኢየሱስነቱ ተነገረ። ምንድነው ልዩነቱ? ክርስቶስ የሚለው ቃል ንግስናውን ያሳያል። ኢየሱስ የሚለው ስሙ ደግሞ ክርስቶስ መጠሪያ ስም ነው፣ ማለት እንደ title ነው። ኢየሱስ የሚለው ደግሞ መድኃኒትነቱን ያሳያል። ዛሬ ሆሳዕና እያሉ ዘመሩለት። በክብር ወደ ኢየሩሳሌም ቤተ መቅደስ ገባ። በዚህም ንግስናው ታወጀ። እንደ ታላቅ ንጉሥ ዘካርያስ የተባለው ነቢይ ትንቢት ተናግሮ ስለነበር፣ አንቺ የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ሆኖ ትሑትም ሆኖ በአህያ በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል። ንጉሡ ወደ መቅደሱ ዛሬ ገባ። ክርስቶስ መሆኑ መሲህ መሆኑ ታወቀ። ሁሌ ስለ ሆሳዕና ሳስብ ልቤን የሚሰብረውና የሚያሳዝነኝ ነገር ምን እንደሆነ ታውቃላችሁ? ከ6 ቀን በፊት ንጉሥ ክርስቶስን ሆሳዕና እያሉ የተቀበሉ ሰዎች ከ5 ቀን በኋላ በክፉዎች፣ በፈሪሳውያን፣ በሊቃነ ካህናቱ፣ በአይሁድ መሪዎች ምክር ተወስደው በጲላጦስ አደባባይ ሲቆም የኛ ጌታ ድምፃቸውን ቀይረው ከ6 ቀናት በፊት ሆሳዕና ለዳዊት፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ እሱ ምንድን ነው? ቡሩክ ነው፣ የተባረከ ነው ያሉ ሰዎች የድምፃቸውን tone ቀይረው ስቀለው ስቀለው አሉ። ይሄ ልብን እንዴት ይሰብራል? ወገኖች ልብ በሉ። ዓለም እንዲህ ናት። ዓለም ወደ ላይ ስታወጣን በጣም መጠንቀቅ አለብን። ደግሞ ትጥለናለች ከሳምንት በኋላ። በንጉሱ ሕይወት ግን ምንም ለውጥ አልመጣም። መግቢያዬ ላይ እንዳልኩት ዛሬ መሲህነቱ ታወጀ። በዕለተ ዓርብ ደግሞ አዳኝነቱን ደሙን አፍስሶ ቤዛ ሆነ። ዛሬ የምስጋና ቀን ነው። ስለ ሕማማት በየቀኑ ሊቀ ካህናት ቅድም እንዳሉት ማታ ትምህርት ስላለ በየቀኑ የአባቶቻችን የግብረ ሕማማት መጽሐፍትን እያነበብን እንማራለን። ዛሬ ግን ስለ ምስጋና ላውራ። በልጆቹ ዝማሬ ያልተደሰተ ሰው አለ ዛሬ? ምን ነው ደስ አላላችሁ? እስቲ አንዴ አጨብጭቡ ለልጆቻችሁ። ኧረ በደንብ ስለደረሱልን፣ መዘምራን ሆነው አውደ ምሕረቱን ስለመሉ፣ የካቴድራላችን ዘማሪያን ስለሆኑ ስለ ልጆቻችን አጨብጭቡላቸው። ንጉሡን ያከበሩት ታውቃላችሁ። ለክርስቶስ ሲዘመር የከፋቸው ፈሪሳውያን ነበሩ።
ሰዓት ስለሌለን ወደ ወንጌሉ ዝርዝር አልገባም። ምንድን ነበር ያሉት? እባክህ እነዚህ ዝም እንዲሉ በል፣ ዝም ይበሉ። አወካቸው ንጉሡ ሲመሰገን፣ ደቀ መዛሙርቱም እንደ ሕፃናት ያመሰግኑ ነበር። ዝም በሉ በላቸው። አዎ፣ የተበሳጨው ሰይጣን ነው። ለምን? መግቢያ ላይ ምንድን ነው ያልኩት? ከመዝሙር 8 እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ከሚጠቡ ልጆች ምስጋናን አዘጋጀ። የ3ና የ4 ዓመት ሕፃናት እየተገፋፉ ሲዘምሩ አይተናል። ያ ምስጋና ለንጉሡ ዛሬም ተደገመ። በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ፣ ጠላት ዲያብሎስን ታጠፋው ዘንድ ታፈርሰው ዘንድ ንጉሡ የመጣው የዲያብሎስን አሰራር ሊያፈርስ ነው። ክብርና ምስጋና ለንጉሣችን ይሁን። ስለዚህ ሰይጣን ከፋው፣ ዲያብሎስ ቅር አለው፣ ፈሪሳውያን ተበሳጩ፣ ለክርስቶስ እንዳይዘመር ሊያከላክሉ ሞከሩ። ዛሬ ምንም ቋንቋ የለኝም። ለክርስቶስ ሲዘመር የሚከፋቸው ሰዎች ከፈሪሳውያን አይሻሉም ብለን ለምን ለጌታ ተዘመረ የሚሉ በኢየሩሳሌም እንዲህ ነው የሆነው። ጌታ ግን ምን እንዳለ ታውቃላችሁ? አትከልክሏቸው ብቻ አይደለም፣ ሕፃናትን አስቀድሞ አትከልክሏቸው፣ የእግዚአብሔር መንግሥት ለእነዚህ ናትና። ከኔ ዝማሬ ከኔ ቅዳሴ እነዚህ ሕፃናት ምስጋና ይሻላል። እኔ ከነ ኃጢአቴ ነው ማቀርበው፣ እኔ ከነ ቂሜ ነው ምዘምረው። ሕፃናት ግን በንጹሕ አንደበት ይዘምራሉ። ልባቸውና አፋቸው አንድ አይነት ነው። የሕፃናቱን ልመና እግዚአብሔር ይቀበላል። ክብርና ምስጋና ለአምላካችን ይሁን። ስለዚህ እነዚህ ሕፃናት እንዲዘምሩ ማንም ሊከለክል አይገባም። ንጉሡ ከፍ ከፍ ሲል የሚከፋው የዲያብሎስ ወገን ነው። በኃይለ ቃል እናገራለሁ። እኛ የክርስቶስ ነን። ንጉሡን ከፍ ማድረግ ከእናታችን ከቤተ ክርስቲያን የተማርነው ነው። ከማንም አልቀላወጥንም። እናት ቤተ ክርስቲያን በቅዳሴዋ አሌዕለከ ንጉሥየ ወአምላኪየ ወእባርክ ለስምከ ለዓለም ወለዓለመ ዓለም እያለች ነው ያሳደገችን። ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ለክብርህም እዘምራለሁ። ይሄ የቤተ ክርስቲያን ዝማሬ ነው። በአባቶችሽ ፈንታ ልጆች ምን ሆኑልሽ? ተተኩልሽ። እቺ ቤተ ክርስቲያን ተስፋን ስላየች፣ እቺ ቤተ ክርስቲያን ስትሞላ የሚከፋው ሰው ስላፈረ፣ ተተኪ ሕፃናት ስላሉን፣ ዲያቆናት የሚሆኑ ቀሳውስት፣ ኧረ ጳጳሳትንም ተመኙ እናቶች። ጳጳስ ብትወልዱ ምን አለ? ግብጾች አውስትራሊያ የተወለደ ጳጳስ አላቸው። እኛ ደግሞ ከካናዳ ብናፈቅስ ምን ችግር አለ? ቤተ ክርስቲያን ተተኪ አላት። ልጆቻችን ደርሰው ለንጉሡ ሲዘምሩ ሰማን። ክፉዎች ፈሪሳውያን ንጉሡ ሲከብር የሚበሳጩ፣ የሰውን አፍ ሊዘጉ የሚፈልጉ፣ በክስ በሕግ በስርዓት የተተበተቡ፣ በውጪ በተለሰነ በኖራ በተለሰነ መቃብር ጌታ የመሰላቸው መደለዋን እናንት ግብዞች ያላቸው ዛሬም ተገሰጹ። የእኛ ጌታ ምን እንዳለ ታውቃላችሁ? እነዚህ ዝም ቢሉ ማን ነው የሚነግረኝ? ጎበዝ መጽሐፍ ቅዱስን ያነበበ እነማን ይጮኻሉ? ገና ሳልጨርሰው እነማን ይጮኻሉ? እስቲ በደንብ በሉ። ሕፃናት ዝም ቢሉ ድንጋዮች የሚዘምሩለት አምላክ አለ። የበለዓም አህያን ያናገረ ንጉሥ ነው። አንድ የቤተ ክርስቲያን ሊቅ ይሄን ሲተረጉም ምን እንዳለ ታውቃላችሁ? ለምንድን ነው ጌታ እነዚህ ዝም ቢሉ ድንጋዮች ይጮኻሉ ያለው? ከ5 ቀን በኋላ የዘመሩ ሰዎች ዝም ብለው ነበራ? ቅድም እንዳልኳችሁ በዕለተ ዓርብ አፋቸው ተዘግቶ ነበራ። ደቀ መዛሙርቱ ጥለውት ሸሹ። ማርቆስ የተባለው ሰው ስሙ አልተጻፈም፣ ግን አንድ ነጠላ የለበሰ ሰው ነጠላውን ጥሎ ሸሸ ይላል ስለ ራሱ ሲጽፍ። ጴጥሮስ ስንቴ ካደው? ሶስቴ። ይሁዳ በ30 ብር ሸጠው። ከእናቱ ከቅድስት ድንግል ጋር፣ እናት ከልጇ አትለይምና ከእመቤታችን ጋር የነበሩት ቅዱሳት አንስት እነ ዮሐና እነ ሰሎሜ፣ ብቸኛ ደቀ መዝሙር ደግሞ ዮሐንስ አፈወርቅ ነበር። በሆሳዕና ዕለት ሆሳዕና ለአርያም እያሉ የዘመሩ ሰዎች በዕለተ ዓርብ ቀን ዝም ሲሉ አለቶች ተሰንጥቀው ነበር። ታስታውሳላችሁ? ለዚህ ነው ጌታ ከድንጋዮች ምስጋናን ማስነሳት ይችላል ያለ። አለቱ ተሰንጥቆ ተአምራቱን መሰከረ።
የቤተ መቅደሱ መጋረጃ ለሁለት ምን ሆነ? ተቀደደ። ይሄንን ተአምር አይቶ ጌታን ከሰቀሉት የሮማ ወታደሮች መካከል በአማን ወልደ እግዚአብሔር፣ በእውነት ይሄ የእግዚአብሔር ልጅ ነው ብሎ አመነ። ሰው ዝም ባለበት ሰዓት እንኳን አለቱ ፀሐይ ብርሃኗን ሸሽጋ በጨለማ ተውጣ ጨረቃ ደም ሆኖ ለንጉሠ ነገሥት ለክርስቶስ ክብሩን እንኳን መስክረውለታል። ሰው አፉ ቢዘጋ ማመስገን ቢቸግረው ፍጥረታት የሚያመሰግኑት አምላክ አለን። ቅዱስ ስሙ የተመሰገነ ይሁን። ፀሐይ የንጉሡን እርቃን አላሳይም ብላ ጨለማ ሆና በዛች በአስደናቂ ሰዓት የእግዚአብሔር ልጅ መሆኑ በንጉሡ ተመሰከረለት። ለእኛ አምላክ አሁንም ሆሳዕና በአርያም። ካህናቱ በዜማ ነው ያሉት። እስቲ እኔና እናንተ በንባብ እንበለው። ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ የተባረከ ነው። ሆሳዕና የሚለው የዕብራይስጥ ቃል በዕብራይስጡ የቋንቋው ሊቃውንት እንደሚነግሩን ሆሻዕና ማለት አሁን አድን ማለት ነው። አሁን አድን። መዝሙር 117 ላይ ኦ እግዚኦ ሠርሕሶ፣ ኦ እግዚኦ አድኅንሶ፣ አቤቱ አሁን አድን ተብሎ ተተርጉሟል። እየሰማችሁ ነው? ጌታ መቼ ነው የሚያድነው? መቼ ነው የሚያድነው? ሆሳዕና ማለት ምን ማለት ነው አልኳችሁ? አሁን አድን። አንድ መጽሐፍ ቅዱሳዊ ምሳሌ ልስጣችሁ። በቀኙ የተሰቀለው ወንበዴ ጌታን ምን አለው? ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ። ጌታ ሆይ በመንግሥት ስትመጣ። ጌታ አዎ ዛሬ እየተሰቀልኩ ነው ካንተ ጋር፣ በመንግስቴ ስመጣ ዳግም ዓለሙን ለማሳለፍ ያን ያስብሃለሁ ነው ያለው። ምንድን ነው ያለው? ዛሬ ወደ ገነት ምን ትላለህ? ትገባለህ። አያችሁ፣ የእኛ ጌታ ዛሬ ነው የሚያድነው። ንጉሱ አሁን ነው የሚያድነው። እኛ የዛሬ ዓመት አድርግልን ስንል አሁን አድንሃለሁ ይላል። እባካችሁ የሚያስጨንቃችሁን ነገር ሁሉ ንጉሱ ፊት ጣሉት። አሁን ያድናል። አሁን ያድናል። እኔ የህመም ችግር ካለብኝ እንደው የዓለሙን ጥበብ የተማረ ዶክተር ጊዜ ወስዶ ነው የሚያድነኝ አይደለም? ብዙ ነገር ቀዶ ጥገና ካስፈለገ አድርጎ አገግሜ አልጋ ይዤ በመከራ ነው ምድነው። የ38 ዓመቱን ባለደዌ ከመቅጽበት የፈወሰ የኛ ንጉሥ ግን አሁን ነው የሚያድን። አሁን የእግዚአብሔር እጅ ኃይለኛ ናት። የማነ እግዚአብሔር ገብረት ኃይለ የማነ እግዚአብሔር አልዓለተኒ እያለ ዳዊት ይዘምር ነበር። ችግሬን ጌታ ሆይ አሁን ውሰደው፣ ከጭንቀቴ አሁን ፈውሰኝ፣ ትዳሬን አሁን ስራው፣ ልጆቼን አሁን ለውጣቸው፣ ጭንቀቴን አሁን ውሰድልኝ። የተጨነቃችሁ ሰዎች፣ የተረበሻችሁ ሰዎች አንተ ትችላለህ። በእኔ መንገድ ተዘጋ ያልኩትን አንተ መክፈት ትችላለህ። የሰራዊት ጌታ እግዚአብሔር በምድር ላይ ያለቀና የተቆረጠ ነገርን ምን ይላል ተብሎ ተጽፏል? ይቀጥላል። ሁሉንም ማድረግ ትችላለህ። አስፈልግሃለሁ እኔ። ወንጌሉን አባ ሲያነቡ ዛሬ ቅዳሴ ላይ ሰምታችኋል። ስለ አህዮቹ ምንድን ነው የተባለው? ጌታ ሁለት አህዮች ታገኛላችሁ፣ አንደኛዋ ትንሽ ውርንጭላ ናት፣ አንደኛዋ ደግሞ እናት ናት፣ ታስረዋል። አምጡልኝ ለእኔ። ሰዎች ለምን ቢሏችሁ ለጌታ ያስፈልጉታል በሉ። ለማን? እስቲ በደንብ በሉ። ለማን ያስፈልጉታል? ታውቃላችሁ፣ እዚህ ውስጥ ለጌታ የማያስፈልገው ሰው የለም። ክብርና ምስጋና ለአምላካችን። አስፈልግሃለሁ በሉት እስቲ በጭብጨባ። ለእኔ አይደለም፣ ለእኔ አይደለም። ጌታ ሆይ አስፈልግሃለሁ። እንድጠፋ አትፈልግም። ለእኔ ሞተህልኛል። አስፈልግሃለሁ። ሰዎች ከመቅደስ ውጡ ቢሉንም ለአንተ ግን አስፈልግሃለሁ፣ አስፈልግሃለሁ። ሞተህልኛል፣ ዋጋ ከፍለሃል። የሁላችንን መዳን የሚወድ የፍቅር አምላክ ነው። አንድም ሰው እንዲጠፋበት አይፈልግም። የቤተ ክርስቲያን ጸሎትም መሐሮሙ እግዚኦ ወተሣሃሎሙ፣ ማራቸው፣ እንዲሁም ምን በላቸው? ይቅር በላቸው። ለይታ እገሌ ወእገሌን ትላለች፣ ወይንም የዚህ ዘርን ማረው የዛ ዘርን አትማረው ትላለች። ለአገሪቷም ስትጸልይ ሁሉን ማር ነው። ብፁዕ አባታችን ቅድም ሲባርኩ አላያችሁ? ባርክ ነፋሳተ ሰማይ፣ ሰማዩን ባርክ፣ ምድሩን ባርክ፣ አትክልቱን ባርክ፣ ፍጥረቱ እንኳን እንዲባረክ የምትጸልይ ቤተ ክርስቲያን ናት ያለችን። እንኳን ሰው እንዲጠፋ ፍጥረቱ እንዳይጠፋ አውቃ ስለ ፍጥረቱ መባረክ የምትጸልይ ጌታ። ስለዚህ እናስፈልገዋለን። የሚደንቀው ግን አሁንም አንድ የአባቶች ጥበብ ልንገራችሁ። ከአህያዊቱ ትንሿ ማንም ያልተቀመጠባት ናት። ጌታ ማንም ያልተቀመጠበትን ነገር መርጧል። የገባበትን ማህፀን አስቡ። የእመቤታችን ማህፀን ማንም ያልገባበት በድንግልና የጸና ማህፀን ነው። ሕዝቅኤል ምዕራፍ 44 ላይ መቅደስ ይለዋል። ወደ ምስራቅ መቅደስ ወሰደኝ፣ ያን ጊዜ አንተ ሰው ሆይ አለኝ ይላል ሕዝቅኤል። በዚህ መቅደስ ንጉሡ ገብቶበታልና ሌላ ማንም አይገባም። የድንግል ማህፀን ጌታ ክርስቶስ ብቻ የገባበት ነው። እመቤታችንን ስለመረጠበት ምስጋናው ክብርና ምስጋና ለአምላካችን። ሌላ ለራሱ ብቻ ጌታ የተጠቀመውን አንድ ነገር ልጨምርላችሁ። ባለጸጋው የአርማትያሱ ዮሴፍ እቀበርበታለሁ ብሎ መቃብር ከአለት ኢየሩሳሌምን እኔ ጎብኝቼ ነበር። ኢየሩሳሌም አካባቢ ንጉሱ ገና ይመጣል ብለው ስለሚያስቡ የተዘጋው በር ላይ እጅግ ውድ በሆነ ዋጋ መቃብር የሚገዙ ሰዎች አሉ። አይሁድ ናቸው፣ በጣም ሀብታሞች። ለምን መሰላችሁ? ክርስቶስ እንደሚመጣ ያምናሉ፣ ግን ሌላ ክርስቶስ ነው የሚጠብቁ። ንጉሱ ሲመጣ ቶሎ እንድንነሳ ብለው፣ ይሄ ጅልነት ነው። እና እንደዚህ ያደርጋሉ። የአርማትያሱ ዮሴፍ ለራሱ የሚሆን መቃብር ገዝቶ አስቀምጦ ነበር። እኛ እድር የምንገባው እንሞታለን ብለን አይደል? ስሞት መቀበሪያዬ ብለን ነው። የሚያሳዝነኝ ግን እንሞታለን ብለን ንስሐ አንገባም። እንሞታለን ብለን ስጋ ወደሙ አንቀበልም። እሞታለሁ ብለን ክፉ ስራን አንጠላም። ግን ስሞት ቤተሰቦቼ እንዳይቸገሩ እድሩ እንዲሰበስብልኝ እያለን እንዘጋጃለን። ወደ ሌላ አልግባና የአርማትያሱ ዮሴፍ ለራሱ ባዘጋጀው ማንም ባልተቀበረበት መቃብር፣ በአዲስ መቃብር ከኒቆዲሞስ ጋር ሆኖ የመድኃኒታችንን ሥጋ ገንዞ በመቃብሩ ቀበረው። እየተግባባን ነው። የገባበት ማህፀን የቅድስት ድንግል በድንግልና የጸና፣ ጌታ ከወጣ እንኳን ያልተፈታ ማህፀን፣ አህያዋ ማንም ያልተቀመጠባት፣ መቃብሩ ማንም ያልተቀመጠበት እንዴት አይነት ንጉሥ ነው! አንድ ነገር ልጠይቃችሁ፣ በእኔና በእናንተ ልብ ማን ተቀምጧል ዛሬ? እውነት ነው፣ ጌታ ነው። ከሆነ ለራሳችሁ አጨብጭቡ፣ ፈቅዳለሁ። እሱ ከተቀመጠበት ግሩም ነው። ሌላ ግን ጣዖት እንዳይቀመጥበት አደራችሁ። ውበቱን የሚያመልክ ሰው አውቃለሁ፣ እውቀቱን የሚያመልክ ሰው አለ። በሰው ፍቅር ተጠምዳ ገሌን አፍቅሬ ሞትኩኝ ተሰበርኩ የሚሉ ሰዎች አሉ። ፍቅር መልካም ነው፣ ግን ምን እያልኩኝ ነው? ከእግዚአብሔር አስበልጠን የምናፈቅረው ነገር ካለ ያ ጣዖት ነው። በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ማንን ውደድ ነው የተባለው? ማንን? ሰዎችን የምንወዳቸው በጌታ ፍቅር። የእግዚአብሔር ፍቅር መጀመሪያ ልቦ የገባ ሰው ጥሩ አፍቃሪ ይሆናል። ወጣት ሴቶች አትታለሉ። ወንዱ ሞትኩልሽ ቢል የሚሞት ሰው አላየንም። ሞቶ ያፈቀረ ማን ብቻ ነው? ክርስቶስ ብቻ ነው። ክብርና ምስጋና ይሁን ለፍቅሩ። ስለዚህ ልባችን መቀደስ ያለበት ለዚህ ንጉሥ ብቻ ነው። የቤተ ክርስቲያናችንን ስርዓት አደንቃለሁ። Research የተሰራበት ነው የእኛ ቤተ ክርስቲያን liturgy። ብዙዎች ይቀኑበታል። ዛሬ ዘንባባ ዝንጣፊ ተባርኮ በብፁዕ አባታችን እንዴት ነው እዚህ ላይ እናስረዋለን አይደለም? ቀለበት እንሰራለን። ያውም ሕፃናት እያለን እንሽቀዳደም ነበር አንደኛ ቀለበት ለመስራት። ንጉሱን እንዴት ነው የምናከብረው? ዘንባባ በመስራት ብቻ አይደለም፣ የልባችን ጓዳ በማጽዳት፣ ውስጣችንን ለሱ በመቀደስ፣ ወንድሜን ካሳዘንኩት ይቅርታ በመጠየቅ ነው። ከልቤ ቂምን፣ ርክሰትን፣ የስጋን ሐሳብ፣ የዝሙትን መንፈስ በማጽዳት ነው። የመጨረሻው መልእክቴ መድኃኒታችን ቅድም ሕፃናቱ ሲዘምሩ ልቤን ይነኩት ነበር። ወደ ኢየሩሳሌም ሂዶ ሕዝቡ ሆ እያለ ተቀብሎታል። ወደ መቅደሱ በክብር ገብቷል። ያውም ማቴዎስ እንደሚነግረን በቤተ መቅደሱ ንግድ ስላየ ጅራፍ አበጅቶ አንጽሖተ ቤተ መቅደስም ዛሬ ነው ያደረገው። ማርቆስ ነገ ነው ይላል። ወደዛ ዝርዝር አልገባም። ከዚህ በኋላ ግን የሕዝቡ ሆታ ካለቀ በኋላ ኢየሩሳሌምን እየተመለከተ ከተማይቷን እያየ፣ ያውም ደብረ ዘይትን ያያችሁ ሰዎች ደብረ ዘይት ላይ መላ ኢየሩሳሌም ይታያል። ምን አላት ለከተማዋ ጌታ ኢየሱስ? ምን አለ ነው የሚለው መጽሐፉ? ሶበሰ ተአምሪ ዮም ሰላምኪ እምይእዜሰ ተሰወረ እምኔኪ። እያለቀሰ ሁለት ቦታ ብቻ ክርስቶስ እንዳለቀሰ መጽሐፍ ቅዱስ ይነግረናል። ዛሬ ፈተና አልፈትንም ሰዓት ስለሌለ። አንደኛው ለአልዓዛር፣ አልዓዛር ሞተ ሲባል ይወደው ስለነበር ክርስቶስ ምን አለ? አለቀሰ። ሁለተኛው ዛሬ ነው። ለኢየሩሳሌም መድኃኒታችን አለቀሰ። ንጉሷን ስለገፋች፣ እነሱ አያውቁም። ከ5 ቀን በኋላ እንደሚሰቅሉት የሚያውቀው እሱ ብቻ ነው። ንጉሱን እንዳልተቀበለች፣ ሶበሰ ተአምሪ ዮም ሰላምኪ ኢየሩሳሌም፣ ብታውቂ ኖሮ ሰላምሽ ዛሬ ነበር። የሰላም ንጉሥሽ እኔን መቀበል ነበር ላንቺ። ነገር ግን አላወቅሽም። ንጉሱን ትሰቅለዋለችና ያው ከትዕቢታቸው የተነሳ ጲላጦስ እንኳን የዚህ የጻድቅን ደም አላፈስም ብሎ እጁ ሲታጠብ ምንድን ነበር ያሉት? ይኩን ደሙ ላዕሌነ ወላዕለ ውሉድነ፣ ደሙ በልጅ ልጆቻችን ላይ ይድረስ እያሉ ተዘባበቱ። ይሄ ተፈጽሞ ነው በ70 ዓመተ ምህረት ቲቶ የተባለ የሮማ emperor ኢየሩሳሌምን ያጠፋት። አሁን ሂዱ፣ ቤተ መቅደሱ የለም፣ የእስላም መስጊድ ተሰርቶበታል። ለኢትዮጵያ አምላካችን እንዴት ያለቅስ ይሆን? እስቲ በዚህ ሳምንት ለሀገራችን አንድ እንባ እናንባ። ስለ ኢየሩሳሌም መድኃኒታችን ኢየሱስ ክርስቶስ አለቀሰ። ስለ ሀገራችን ሊቀ ካህናት ሁሌ በጣም በሚደንቅ መልኩ 50 ቀን ሙሉ፣ እኔ እንኳን በየቀኑ አልተገኘሁም፣ ስለ ኢትዮጵያ እንጸልይ እያሉ ሲያበረታቱ እንሰማለን። ስለ ሀገራችን እንጸልይ። አገራችን መሄጃው በማይታወቅ መስቀለኛ መንገድ ላይ ነው። እስቲ አንዳንድ እንባ በሰሙነ ሕማማት ስለ ኢትዮጵያ ብቻ እናልቅስ። ቅዳሴዋ ጸጋዋ ሰላመ ለሀገሪትነ ኢትዮጵያ ለታዕካሃ ወለሰራዊቷ እያለ የቤተ ክርስቲያኒቷ ደራሲ ኢትዮጵያውያን ስለነበሩ የቅዳሴዋ ደራሲ ለሀገራችን ጸልየዋል። እስቲ እናልቅስ። ልጆቻችን ደማቸው ፈሷል። ኢየሩሳሌምስ ብታውቂ ሰላምሽ ዛሬ ነበር የተባለችው ንጉሱ ክርስቶስን ስለገፋች ነው። ኢትዮጵያ ንጉሱን ገፍታለች እንዴ? የገፋችው ንጉስ የማውቀው ምድራዊ ንጉስ ጃንሆይን ነው በእኔ ዕድሜ፣ ያውም አልተወለድኩም ሲወርዱ። ንጉስ ክርስቶስን አልገፋችም። ኢትዮጵያ እጆቿን ምን ትላለች ነው የተባለው? ትዘረጋለች። እግዚአብሔርን የምታውቅ ጃንደረባው ራሱ ያነብ የነበረው መጽሐፍ በሰሙነ ሕማማት ደጋግመን የምናነበውን ኢሳይያስ 53ን ነው። የመሲሁን መከራ አምኖ የተጠመቀ ከዓለም በፊት እዚህ ምድር ለኑሮ ድሎት ብለን መጥተናል አይደል? ካናዳ የሚባል ሀገር ስሙ ሳይታወቅ፣ እነ እንግሊዝ ክርስትናን ሳይቀበሉ በ4ኛው መቶ ክፍለ ዘመን ክርስትናን የተቀበለች አገር አለች። ለምን ኢትዮጵያ የደም መሬት ሆነች? ለምን አኬልዳማ ሆነች? ስለ ሀገራችን ማልቀስ አለብን። ልጆቹ የመረጡት መዝሙር ቅድም አስደምሞኛል። ግባ የሰላም አምላክ ግባ፣ ይቁም የመከራችን ምን እንባ። አሜን። የመከራችን እንባ ይቁም። ሰላምን የምንጠብቀው ግን ከንጉሱ ከክርስቶስ ነው። አደራችሁን እገሌ ወእገሌ እገሌ ስለተመረጠ ሰላም ይመጣል ብላችሁ የምታስቡ ከሆነ ዓይናችሁን ከሰው አንሱ። ማን ላይ ነው መተከል ያለበት? ክርስቶስ ላይ። ኢትዮጵያ አምላኳን የምታውቅ አገር ናት። እኛ አህዛብ አይደለን። እዚህ ነው እንጂ immigrant ተብለን የተናቅነው። በሀገራችን ኢኮነ ነግደ ወፈላሴ ሀገሪቶሙ ለኢትዮጵያ ብለን የምንዘምር ታላቅ ሕዝብ ነበርን፣ ታላቅ ነበርን። በእግዚአብሔር ፈቃድ ታላቅ እንሆናለን። ስለዚህ ሀገራችንን የምናልቅስ ልጆቹ ቀድመውናል። ቀና በይ ኢትዮጵያ አይቶሻል አምላክሽ አሉ። እኔ ገርሞኛል ይሄ መዝሙር እንዴት ልጆቹ ዛሬ እንደዘመሩ። ገብቷቸው ከሆነ ልጆቹ የዘመሩት፣ አዎ፣ አምላኳ አገራችንን የሚጎበኝበት፣ የኢትዮጵያን ትንሣኤ የሚያሳይበት፣ ኢየሱስ ክርስቶስ ለኢየሩሳሌም እንዳለቀሰ፣ ለከተማይቱ እያለቀሰ ሰላምሽ ተሰውሯል እንዳለ፣ ኢትዮጵያ ሆይ ንጉሡን ለዘመናት አምልከሻል። አሁንም ክብሩን ብታውጂ፣ እንደሚገባ ብታከብሪው ሰላምሽ ዛሬ ነው እንበል። ለሀገራችን ሰላምን ይሰጣታል። የሰላም ንጉሥ ሰላምን ያጎናጽፋታል። ይህን እናምናለን። ሆሳዕና የሆነው የዳዊት ልጅ፣ ንግስናው ዘላለማዊ የሆነው ጌታ ከራሱ የሆነውን ሰላም በቅዳሴያችን እንደምንለው ኦ ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽንዕ ለነ ሰላመከ። ሰዎች በፖለቲካ ጥበብ በራሳቸው ተተዋበ ነገር ሳይሆን በራሱ ጥበብ ለሀገራችን ከሰማይ ከአርያም የሆነ ሰላምን ይላክላት። ለኢትዮጵያ እናልቅስ። የኢትዮጵያ አምላክ ሁላችንንም ይባርካል።